من في السماوات ومن في الأرض والشمس والقمر والنجوم والشجر والدواب። ይህ ፍጥረታት፣ ይህ የምታዩት universe፣ ግዙፍ የሆነ universe ሁሉ ለአላህ ባሪያ ነው። ሞልቶታል ባሪያ አላህ። وكثير من الناس፣ ብዙ ሰዎችም አሉት አላህ ባሪያዎች። ከነዚህ ጉዳዮች ውስጥ ነው ራሳችንን እኔ የት ላይ ነኝ? አላህ በሚፈልገው ማንነት ውስጥ እኔ የት ላይ ነኝ? እኔ ምንድን ነው ልሰራ የምችለው? ለሌሎች ተስፋ መሆን ሲገባኝ ለራሴ መሆን ካልቻሉ፣ እንዴ ዛሬ አገር ሰው በዘር ሲወራወር፣ አንዱ አንዱን ሲገፋ፣ ኢስላምና ሙስሊሞች ለዚህ መፍትሄ መሆን ካልቻሉ ለማን ነው መሆን የምንችለው? ሰው እኮ አንዳንድ ጊዜ መቼም ሁሉም ሰው እኩል አይሆንም። ሁሉም ሰው እኩል አቅም አይኖረውም። ሁሉም ሰው አንድ በአባስዮች በማዕሙን ዘመን ይመስለኛል አንድ ሰው ሙቶ ጀናዛውን ሁለት ሰዎች ብቻ ተሸክመውት ሌላ ሰው ሳይከተለው ይዘውት ሲሄዱ ኸሊፋው በአጋጣሚ አባስዩ ኸሊፋ ያገኛል። ምንድን ነው ነገሩ አለ። ሙስሊም ሀገር ላይ አንድ ሙስሊም ሙቶ ቀባሪ ሳይኖረው ሁለት ሰው ብቻ ተሸክሞት እንዴት ይሄዳል? ምንድን ነው ነገሩ ሲል አናውቅም፣ ሰውየው ችግር ስለነበረበት ነው፣ ቤቱ ውሰዱኝ አላቸው ከነ ጀናዛው። ምንድን ነው ነገሩ አላት ሚስቲቱ። ባልሽ ምንድን ነበር? አላህን የሚፈራ ሰው ሷሊህ ሰው ነበር። ታዲያ እንዴት ሙስሊም የለም ሀገሩ ላይ ይህን አላህ የሚፈራ ሰው ሁለት ሰው እንዴት ይቀብረዋል አላት። አይ ጉዳዩ ሌላ ነው አለችው። ይህ ሰው አላህን በጣም ይፈራል፣ ዲኑን ልካድምበት ብሎ የሚንቀሳቀስበት መስመር ግን ከሰዎች ይለያል። ስራው ምን ነበር ትላለች። በየምሽቱ ሴተኛ መንገድ ላይ የሚቆሙ ሴተኛ አዳሪዎች ጋር ይሄድና ለአንዷ ለሁለቷ ሴት እየከፈላቸው ይወስዳቸውና ዛሬ እንኳን እችን ሴት ከሐራም አንድ የአላህን ባሪያ ከሐራም ልከላከል እያለ ሴቲቷን ይዟት ሊያድር አይደለም፣ ወደ ቤቷ እንድትሄድ ብር እየከፈላት ይሸኛት ነበር። ቡና ቤት ይገባና መጠጥ ይገዛና ያን መጠጥ ወስዶ ይደፋዋል። ዛሬ እንኳን አላህን የሚወነጅሉ ሰዎች ልቀንስ እያለ ይቀንሳል። ሰው እሱ ይሰክራል ነው የሚለው፣ ሰው እሱ ዛኒ ነው ነው የሚለው። ሚስቲቱ አንተ ሰው በዚህ በስራ ግን ቀባሪ አታገኝም፣ የሚቀብርህ ሰው አታገኝም፣ አንተ ዛኒ ነው ሰካራም ነው እያሉ ሰው የሚቀብርህ አታገኝም። እንዳታስቢ እኔን ተራ ሰው አይደለም፣ ኸሊፋው ከነ ውዘራዎቹ ኸሊፋው ከነ ሚኒስተሮቹ ወጥቶ ይቀብረኛል፣ ስለዛ አትጨነቂ ይለኝ ነበር አለች። እንደፈራሁትም ሆነ ሞተ። ያን ሰካራምና ዝሙተኛ ሰው ማን ይቀብራል ብሎ ሁሉም ሰው ጥሎት ሁለት ጎረቤቶች እንደው እንዲሁ ሀያ ይዟቸው ነው የመጡት አለች። ኸሊፋው አለቀሰ። ወዲያውኑ ስራ እንዲዘጋዙ አጠቃላይ ሚኒስተሮቹ ወርደው የከተማው ህዝብ ወጥቶ እንዲቀብረው ነው ያደረገው። ግለሰብ ነው፣ አንድ ግለሰብ ነው። ሰው የሚታወቅ ሰው አይደለም። ዕልም ኑሮት አደባባይ ላይ ወጥቶ ሰውን የሚቀርጽ የሚገነባ ሰው አይደለም። በሱ አቅምና አቅል ግን በቃ ይህን ኢስላም የሆነ ነገር ልጠብቅ ብሎ አስቦ አንድ እርምጃ ላሻግር፣ በቃ ሩቅ ስም ማሰብ ስትጀምር ይሄ ነው። ትወጣለህ፣ ከትንንሽ አጀንዳ ከጥቃቅን ጉዳይ ትወጣና ስለ ሰፊ ነገር ማሰብ ትጀምራለህ። እንደዚህ አይነት ስሜቶች ናቸው እኛን ሊገዙን እኛን ሊያሻግሩን የሚችሉት ወንድሞች። ስለዚህ አይነ ነሕን እኛ የት ነን ያለነው? ደሴ ላይ ብዙ ነገር እኮ የምንጠብቅበት ከተማ ነው አይደለም? በጣም ብዙ ነገር። እኔ ሐቂቃ ነው የምላችሁ ያለምንም ሙባለጋ ኢትዮጵያ ላይ እንደው የሙስሊሙ ማህበረሰብ አጠቃላይ ነገር ሳስብ ሐል መፍትሄ ብዬ የማስበው ይህን ከተማ ነው። ይህ ሁሉ ዑለማ፣ ይህ ሁሉ በጣም ለዲን ቅርብ የሆነ ወጣት ያለበት ሀገር ነው። እንግዲህ ያለፉትን ዑለሞቻችንን አባባን ረሕመቱላህ አለይህ፣ እዚህም ያሉትን ዛሬ በሐያት ያሉትን መሻይኾቻችንን ማህበረሰቡ ጋር ሲሰራ ወጣቱ ጋር ሲለፋ የነበረው ነገር ይታወቃል። ይዘን ግን ከዛ አልፈን ለሌላ መሻገር ቀርቶ ራሳችን ጋር መሆን ሳንችል ያሉት በትንንሽ ጉዳዮች እየቆምን የምናልፋቸው ነገሮች ስንሰማ ደግሞ ያማል። እኔ አሁን ስለ ደሴ፣ ስለ አረብ ገንዳ፣ ስለ እንትና ልናወራ አይደለም። ይሄ ስለ ዓለም ኢስላም፣ ስለ ሰው ዘር የሚጨነቀው ዲን ባለቤቶች መሆናችንን እንድንረዳ ነው። ሐልነን መፍትሄንን ችግር አይደለንም። ለሰው ዘር መፍትሄ እንጂ ችግሮች አይደለንም እኮ። እንዴት እንደ ችግር እንታሰባለን? እስልምና መቼም በታሪኩ ለማንም እንቅፋቱን አያውቅም። ለማንም ማንም ጎረምሳ መጥቶ የሚፎክርበት ዲን አይደለም።
ለዚች ሀገርም መፍትሄ እንጂ ስጋት ሆኖ አያውቅም እስልምና። ማንም እንደሚያነውረው ዛሬ ፍጹም ያ ለመኖር የበቃው ግን በእኛ ነው። እወቁት ይህን ታሪካችን። የእኛ መዋረድ ሰዎች አፋቸው እንዲከፍቱ፣ አንደበታቸው እንዲዘረጉ፣ ምላሳቸው እንዲያነሱ አድርጓቸዋል። ዲኑ ጋር እየኖርን ስላልሆነ። ትናንት እኮ አባቶቻችን እዚች ሀገር ላይ ያ ሁሉ መከራ በእምነታቸው ሲደርስባቸው ያን ሁሉ ዋጋ ሲከፍሉ እንዴት ነው ያለፉት? እኔ ሁልጊዜ መድረክ ላይ እናገረዋለሁ። ኢትዮጵያ ሙስሊም እንኳን እንደ ስጋት ኢትዮጵያን ሌላ ችግር ሌላ በሽታ ሆኖ ሊታሰብ ቀርቶ ተገፍተው፣ ተገድለው፣ ተሰቃይተው፣ ተቆርጠው፣ ተጥለው ምንድን ነው ግን ያደረጉት? አገር እንደ አገር ችግር ሲመጣባት ከፊት ለፊት ቆመው የታገሉት እነሱ ነበሩ አይደለም? ያን ሁሉ ግፍና መከራ ረስተው አገርን እንደ አገር መታደግ የቻሉ ሰዎች ነበሩ። ዘንድ የምንኮራበት ማንነት እንጂ የምናፍርበት የምንሸማቀቅበት ማንነት የለም። ስለዚህ ሀልነን መፍትሄ ነን፣ ችግር አይደለንም መቼም። ይሄን ማሰብ ይገባል። ይዘን ግን አሁንስ ባለው ተጨባጭ መፍትሄ እየሆን ነው ወይ? እንደ ሀገርኛ ለሀገር መፍትሄ ነን ወይስ ሸክም ነን? እንደ ማህበረሰብ ለማህበረሰብ መፍትሄ ነን ወይስ ሸክም ነን? የተሻልን ሆነን መምጣት የምንችል አካላቶች ምን ሆነን ያለ ነው? በማንኛውም አጠቃላይ ጉዳዮቻችን እኮ ነው። እኔ ይህን ስሜት ቆም ብላችሁ እንድታዳምጡትና እንድታዩት እፈልጋለሁ ወንድሞች። እኛ ያለንበት ተጨባጭ የኖርንበት ያለነው ሀያት መስራት የሚገባን ሰፋፊ ትልልቅ ስራዎች፣ አጀንዳዎች አሉ። ኡመቱ ከዲኑ ርቆ ከማንነቱ አፈንግጦ ኢስላምን መሰረታዊውን ነገር ተረስቶ ዲኑን ሳይገነዘብ ቀርቶ ዙሪያችንን ያለውን ማህበረሰባችን እናውቃለን። ማን ነው ለዛ ማህበረሰብ የሚደርሰው? ማን ነው የሚታደገው? እኔ እናንተ ነው ኃላፊነት ያለብን። እኛ ግን የት ነው ያለነው? እንኳን ለሌላው ልንደርስ እዚህ busy ያደረገን በጣም ብዙ ነገር አለ። ይህንን ስሜት ነው ወጣ ብለን ማሰብ አለብን ብዬ የማምነው። ከዚህ አንጻር ነው እኛ ለሌሎች መፍትሄ መሆን የምንችልባቸው በጣም ሰፊ ጉዳዮች አሉን። ያንን አስበን መስራት ይገባናል። እስልምናም በዚህ ስሜት ነው ልንኖረው ልንይዘውና ልናውቀው የሚገባል። ከትንንሽ አጀንዳዎች እንውጣ። አሁንም ከትንንሽ አጀንዳዎች ከፍ እንበል። እኔ መቼም የሀሳብ ልዩነት አያስጨንቀኝም። በቃ እስልምና አዲስ አይደለም። የሀሳብ ልዩነት በእኔና በአንተ ዘመን የተፈጠረ አይደለም። በእኔና በአንተ ዘመን የሚቆምም አይደለም። እነዛ ምርጥ ትውልዶች ሰለፎቹ ኸለፎቹ ያለፉበት መርሐላ ነው የተወራወሩበት ብዙ ነገር ያለፉበት። እስልምና እኮ በሀሳብ ተለያይቶ ደምን ፈሷል እኮ አይደለም እንዴ? እነ ሰይድና ዓሊ ብና እነ ሰይድና ሙዓዊያ ብን አቡ ጣሊብ እስከ ደም መፋሰስ ህይወት እስከ መጥፋት ያ ምርጥ ትውልድ የተባለው ዓሊይ በዚህ ተሰልፈው ረዲየላሁ ዐንሁ፣ በዚህ እነ ሰይድና ሙዓዊያ ረዲየላሁ ዐንሁ ተሰልፈው በየአይነቱ ሆነዋል። ግን ያላጠፋው ነገር አለ። መሰረት ስለነበረው ነው። ያ መሰረት ነው የጠበቃቸው። ያ ሁሉ ልዩነት፣ ያ ሁሉ ችግር፣ ያ ሁሉ መከራም ሲፈጠር መቆም እስልምና ሊቆም የቻለበት ሩህ ነበረው። ግን ይሄ የዋህዳው የአንድነቱ የወንድማማችነቱ የእርስ በርስ መተሳሰቡ ጥንካሬዎቹ ማሳያ የነበሩት ነገሮች እስላምን ከፍ እንዲል አድርጎታል። ከዚህ አንጻር ራሳችንን ማሰብ ለሌሎች ተስፋ መሆን የምንችልበት እድል እንዳለን አምነን ልዩነቶቻችንን ዑለማዎች መስአላዎቹን ይፍቱ፣ ይነጋገሩ፣ ይቀመጡ። የዑለማ ስራ ነው። ሌላ ምን ስራ አላቸው ዑለማ? የወጣት ስራ አይደለም። መስአላ ዕልሚያ ጉዳይ ባለቤት አለ። ነገሩ ተገላበጠና ዛሬ አሊሞቹ ዝም አሉ፣ ሌላው ተናጋሪ ሆነ። ይነጋገሩ፣ ቁጭ በሉ፣ ይፍቱ ችግሮቻቸውን፣ ሐሳቦችን ይለዋወጡ፣ በዕልም ቋንቋ ያውሩ። ያ ሲሆን ብዙ ነገር ሐል ማምጣት አለ። ይህን ኃላፊነት መውሰድ ካልቻሉ ዓሊሞቹ ደግሞ ተጠያቂዎቹ እነሱ ናቸው። ወጣቱ ሊወቀስ አይችልም። ዲኑን ለመጠበቅ ለዲኑ ካለው ፍቅርና ጉጉት የሚችለውን ያክል ሙከራ ያደርጋል። መምራት፣ ተወያይተው በሐሳብ ተፋጅተው ገዢ ሐሳቦችን የማቅረብ ኃላፊነት የነሱ ሚና ነው፣ ግዴታ ነው። ይህ መውጣት አለባቸው። በቃ ዓሊም እንደ ዓሊም ደውር ኑሮት እነ ኢዝ ብን አብዱሰላም፣ ኢዝ ብን አብዱሰላም ሱልጣን አልዑለማ በመባል ይታወቃሉ አይደለም? ኢዝ ብን አብዱሰላም ሱልጣን አልዑለማ የሚለው ስያሜ የተሰጣቸው እኮ መንግስት ኢዝ ብን አብዱሰላም ከተናገረ ህዝብ ይነሳል።
መንግስት እንደ መንግስት አይነት ስልጣን ነበር ሰውዬ የነበራቸው። ሱልጣን ዑለማ የተባሉት ለዛ ነው። አንድ ማህበረሰብ ላይ አላህን የሚወነጀልበት፣ ማህበረሰብን ስነ ምግባር የሚያወርድበት ተግባር ሲፈጸም አደባባይ ላይ ወጥተው ይቃወማሉ። ህዝብ ይቃወማል። አበቃ፣ መለወጥ አለበት ያ ጉዳይ፣ ያስገድዱ ነበር። እነዚህ ሰዎች የዓሊምነትን ሚና በአግባብ ሲወጡ፣ ከውርደት ኢዛን ሲመርጡ፣ እነ ኢማሙ አሕመድ ብን ሐንበል፣ ኢማም አህል ሱና ወልጀማ፣ ያ ሁሉ ዋጋ የተከፈለው፣ ያ ሁሉ ግርፋት፣ ያ ሁሉ እስር፣ ያ ሁሉ እንግልት፣ ያ ሁሉ ስቃይ ለሐቅ እኮ የተከፈለ ዋጋ ነው። ሌላ ለምንም አይደለም። የዓሊም ውርደት የዓለም ውርደት ነው እያሉ ነው የወጡት። እኛ ተጎድተን ዲናችንን ግን ከፍ እናደርጋለን፣ ሐቅን እንጠብቃለን፣ እውነትን እናቆማለን። የሆነች ነገር ስትመጣ ደንግጠን፣ የሆነች ነገር ሲመጣ ፈርተን፣ ላ እንኳን ዛሬ መቼም ሊፈራም አይገባም። ሐቅን ይዘህ አንተ ሙእሚን ምን ስለሆንክ። ለዚህ ነው እኮ እኛ ችግር አይደለንም፣ መፍትሄዎች ነን። ያም ነው ራሳችንን እንድንመካ፣ በራሳችን ላይ ሰላም እንዲኖረን የሚያደርገን። ለማንም ስጋት አይደለንም። ሐቅ ነገር በባህሪው ያሸብራል። ዑመር ብን ኸጣብ ረዲየላሁ ዐንሁ መንገድ ላይ ሲሄዱ ሲመጡ ሰዎች መንገድ ለቀቁ ሸሽተው። ምን አረኳችሁ አሉ ዑመር። ምን አረኳችሁ? በደልኳችሁ አልበደልኳችሁ? አስፈራሯችሁ አላስፈራሯችሁ? ታዲያ ለምንድን ነው የሸሻችሁት አሏቸው። እንደው ግርማው ያስፈራል አሏቸው። ይሄስ ከሆነ እንደው ጌታ ይጨምርልኝ እንዳትቀንስብኝ አሉ። ሐቁ ያስፈራ የራሱ ባህሪ ነው፣ የሐቅ ባህሪ ነው፣ የኢስላም ባህሪው። ማንም ማንንም በድሎ፣ ማንንም ገፍቶ፣ የማንንም ሐቅና ድንበር ነክቶ በፍጹም ይሄ የእስላም መለያው መገለጫውም አይደለም። እኔ ሐቂቃ እዚህ ሀገር ላይ ባለው ተጨባጭ ዛሬም በእምነት የሚነሱ ችግሮችን ሳይ ሁልጊዜ እምነት መነሻ የሆኑ ችግሮች ለማህበረሰብ አደጋዎች ናቸው። ብዙ ዋጋ ሊያስከፍሉ ይችላሉ። ኢስላምን ሳስብ ግን ይሄ ባህሪው አይደለም እስልምና። በቃ ኢስላምን ስናስብ ይሄንን ተቋቁሞ ማለፍ የሚችል፣ ለዚህም ስጋት መፍትሄ ሆኖ እንደሚመጣ እናስባለን። ምክንያቱም እስልምና ማንንም ገፍቶ አያውቅም። ሐቁን አያስከብራል፣ መብቱን አያስነካም። ግን የማንንም ሐቅ አይገፋም፣ የማንንም እምነት አይጥስም፣ ማንንም ድንበር ያለፈ ነገር አይሰራም። ለዛ ነው መብደእ ያለው፣ መነሻ መድረሻ ያለው ዲን ነውና ተስፋ እንጂ ስጋት አይደለም። ይሄ ግን በማን ነው የሚገለጸው? በእኔና በእናንተ ነው የሚገለጸው ወንድሞች። በዚህ ስሜት በዚህ ሐሳብ ውስጥ የጋራ መሰረት ያለው ነገር ይዘን ለመውጣት ሁላችንም ይሄ ዲን እንደ ዲን ዛሬ ካለበት ተጨባጭ እኛ ካለንበት አህዋል ልንሰራ የሚገባን ስራ፣ ትናንትም ዛሬም ነገም አንድ ነገር ማመን አለብን። ትናንትም የምንቆመው ወይም ደግሞ ልናቆም የምንለፋው ይሄ ዲን ግዴታ ያደረገብንን ነገሮች ነው። ዛሬም ነገም ማንም ይለወጥ ማንም ይምጣ፣ ከዛ ያለፈ ነገር ግን እኛ መስራት የሚገባን፣ ማበርከትና መስጠት የሚገባን ግን ኢስላም ግዴታ ያደረገብን፣ እንደ ሰው ልጅ ስንፈጠር አላህ የምድር ምትክ ወኪሎች ናችሁ ብሎ የፈጠረን ማንነት አለን። ያን ማሰብ ግን ይፈልጋል። ስለዚህ እንደ ሁላችሁም እኔ እዚህ ላይ የደጋገምኩባችሁ ከፍ እንድንል መቼም ሁልጊዜ እንናገራለን።
ሰውየው አምባገነን ነበር ወይም dictator ነበር። ሐጃጅ ለራሱ ሲል ብዙ ነገር ያደርጋልና አንድ የምናውቀው ታሪክ ላይ ያን ወጣት ልጅ ታስታውሱት ከሆነ በጣም አስቸገረኝ የሚለው ወጣት ልጅ አለ ሐጃጅ አይደል? ይዞት ሐጃጅ ጋር በኢልም የተፈታተነው ልጅ። ሐጃጅ በእውቀት የሚመጣበትን ሰው ለእውቀቱ ክብር ስላለው እስከ መጨረሻው ድረስ አብሮ ይሟገተዋል እና ልጁ በሁሉም ነገር አልቻለውም። ወጣቱ በጣም መብደዕ ይዞ መጥቷል። በአቂዳው ጠንካራ ነው። የሐጃጅ ተህዲድ አያስፈራራው፣ የሐጃጅ በትር አያስጨንቀው፣ የሐጃጅ ሰይፍ አያስፈራው። ሐቅን እንደ ሐቅ ግን አስፍኖ መሄድ ፈለገ። መጨረሻ ላይ ሐጃጅ ብን ዩሱፍ ጋር የነበራቸው የመጨረሻ ኒቃሽ ላይ ሐጃጅ ብን ዩሱፍ አሰቀፊ هل حفظت من القرآن شيئا ብሎ ጠየቀው። ከቁርአን ቁርአን ሐፍዘሃል ወይ ብሎ ሲጠይቀው ለመጥፋቱ ፈራህ እንዴ? ሂፍዙን እኮ አላህ ወስዶለታል አትጨነቅ አለው። ቁርአን አይጠፋም አለው። አይ እኔ ያልኩ አንተ ልብ ውስጥ ያለ ቁርአን አለ ወይ ሲለው አዎ አለኝ አለው። ቅራልኝ ሲለው إذا جاء نصر الله والفتح ورأيت الناس يخرجون في دين الله أفواجا። ደነገጠ ሐጃጅ። ሐጃጅና ቁርአን ላይ ደግሞ ታውቃላችሁ በጣም ዓሊም ነው በቁርአን። እንዴ ምን ነካህ አለው። ከመቼ ወዲህ ነው ደግሞ يخرجون في دين الله أفواجا የሆነው ቁርአኑ يدخلون في دين الله أفواجا የሆነው? ያማ በነቢዩና በሰለፎቹ በኸይረኞቹ ዘመን ነው። በአንተ ዘመን አንተ በምትሰራው ጥፋትና ግፍ يخرجون ሆኗል አለ። የገባው እየወጣ ነው፣ እንኳን ውጭ ያለው ሊገባ ነው። ቁርአኑ ራሱ ተገልብጧል አለው በአንተ ዘመን እናንተ በምትሰሩት ግፍ፣ ጡግያን፣ ድንበር ማለፍ ሰው እንኳን ሊገባ እየወጣ ነው አሉ። ሐቂቃ እኛ በማንነታችን ባለንበት ተጨባጭ አኽላቅ ላይ ለሰዎች መልካም ሞዴል መሆን ችለናል ወይስ መጥፊያ? ለመልካምነት ምሳሌ ሆነናል ወይስ ተቃራኒውን ነው የሆንነው? ስለዚህ በዚህ ስሜት ውስጥ ነው ከፍታን ማሰብ። ሁልጊዜ ስንኖር የሆነ ትልቅ ሪሳላ ይዘን ለትልቅ ማንነት ውስጥ ልንኖር ከተዘጋጀን አላህም ያግዘናል። ፈተናዎች በዲን ውስጥ እንግዲህ ዲንን እስልምናን ስንመርጠው ነው ራሱ ፈተና የሆነው። እስልምና በባህሪው የፈተና ዲን ነው። ይሄ ሰው መታሰር መገደል ምናምን አይደለም። እንደው ከእንቅልፍ ከሞቅ አልጋ ላይ ተነስተህ በቀዝቃዛ ውሃ ታጥበህ ስገድ እያለ የሚመጣ ዲን ያው ፈተና ነው፣ ሌላ አይደለም። ያው በቃ ይኸው ነው፣ ተፈትነህበት ነው የምትወጣው። ይህንን ነው ማሰብ ያለብን። በእያንዳንዱ እንትናችን ውስጥ ትፈተንበታለህ፣ ትሞከርበታለህ። ተምሒስ ነው፣ አላህ ይመርጥበታል፣ ያጸዳል። ዋጋ የሚሰጠው ራሱን የሚያሳልፈው ለዲኑ ክብር ያለው ከማንነቱ ዲኑን የሚያስቀድመው ምንድን ነው ያንተ አውለውያህ ተብለህ እንድትታሰብ ያደርግሃል አላህ። ለዛ ነው እኮ ደረጃችንም በዛው በአስተሳሰባችን ልክ ነው መቼም አይደለም፣ በምንኖርለት ዓላማ ልክ ነው። እንደው ይሄ ዝም ብሎ እየኖረ የሞተ ሰውና ሪሳላ ይዞ የሞተ ሰው እኩል አይደለም። ለዚህ እኮ ነው አላህ ጂሃድ ፊ ሰቢልላህ ላይ መስዋዕት የሆኑ ሰዎችን ለእምነታቸው ዋጋ ከፍለው ሀያታቸውን ሰጥቶ ያለፉትን ሰዎች ሙታን አይደሉም ይላቸዋል። ሙተው እንኳን አልሞቱም እነሱ ሕይወታቸው እንኳን አልፎ ሕያው ናቸው ይላል አላህ። بل أحياء عند ربهم يرزقون ይላል። ሙተዋል እኮ አልሞቱም። በተቃራኒ ደግሞ ይሄ ከንቱ የሆነ ማንነት ይዞ የሚኖረው أولئك كالأنعام بل هم أضل ይላቸዋል አላህ። ኖሮ እንኳን እንስሳ ናቸው ይላል። ኖሮ የሞቱ ናቸው ይላል። እንኳን አይደለም ሙተው እየኖሩም ዋጋ ቢስ ናቸው። እየኖሩም ከእንስሳ በታች ናቸው። كالأنعام بل هم أضل፣ ዋጋ ቢስ የወደቀ ማንነት። ይህንን ስሜት የመኖራችንን ዋጋ ከፍ የምናደርገው ይኸው ነው። የምትኖርለት ነገር በህይወቱ ውስጥ ግብ አድርገህ ያስቀመጥከውና ልደርስበት የምትመኘው ነገር ወይም ሀደፍ ዓላማ ያ ነው ያንተን ደረጃ ከፍ የሚያደርገው። ታዲያ ንያ በእስልምና ውስጥ ትልቅ ቦታ ለምን ተሰጠው? ንያ እኮ ሌላ ነገር የለውም። ሰው በንያው አይደል የሚባል? እኩል ሰግደን ወጥተን አጅራችን ይለያያል። አንድ ቦታ ላይ ነው እኩል የቆምነው፣ በአንድ ኢማም ነው የሰገድነው። አጅራችን ግን ግማሹ ላይ ደርሷል፣ ግማሹ ከነጭራሹ ተረግሞ ወጥቷል ከመስጊድ። ገሪብ እኮ ነው። እኩል ቁመን እኩል ተጎንብሰን አንድ አይነት ስርዓት ፈጽመን አንድ አይነት ሶላት አንድ አይነት ኢባዳ አድርገን ግን በአጅር እንለያያለን።